መዝሙር 44 ቁጥር 1። አቤቱ በጆሮአችን ሰማን፣ አባቶቻችን በዘመናቸው በቀድሞ ዘመን የሰራኸውን ስራ ነገሩን። እጅህ
አሕዛብን አጠፋች።
እጅህ ይላል አባት ሲናገር ለልጁ። ራዛ እጄ አይልም። በኢየሱስ አጠገብ ያለው ለልጅህ እጄ አትበለው በለው፣ እጁ ነው በለው በለው። ለልጅህ ከተናገርክ፣ ለልጅህ ከተናገርክ፣ ለጎረቤት ከተናገርክ፣ ለዘመድ ከተናገርክ፣ ለሆነ ሰው እጄ አትበለው በለው፣ እጁ። ጠራቅሜልህ ለፍቼልህ ላቤን ጠብ አድርጌ ደክሜ የወጣሁትን አትበለው ለልጅህ። አባቶቻችን ነገሩን። ምን ነገሩን አባቶቻችን? እጅህ። ለልጆቻችን እጅ እንደሌለን እጁን እናወራለታለን። ሃሌሉያ! እጃችንን ደብቀን እንደዚህ እጁን እናወራለን። በሰይፋቸው ምድርን አወረ፣ ክንዳቸው አላዳናቸው። ቀኝህና ክንድህ የፊት ብርሃን አራዛጋ የፊት ብርሃን፣ ያ ምረት ያለው የፊት ብርሃን፣ ያ ፍቅር ያለበት የፊት ብርሃን፣ ያ የፊት ብርሃን ሰራዊት እስኪ አሜን ብሎ አንዴ ባካችሁ። ክንድ አላስወረሳቸውም፣ ቀኝህም አላወረሳቸውም። እስኪ አሜን ብሎ አንዴ። የወረሷትን ምድር የወረሱት ይላል አባት። ሃሌሉያ። አባቶቻችን የወረሱትን ምድር የወረሱት ነግረውት እኮ ነው። የወረሱትን ምድር የወረሱት በቀኛቸው በክንዳቸው ሳይሆን፣ ሃሌሉያ፣ ባንተ ቀኝና ባንተ ክንድ በፊት ብርሃን። እዚህ የሚለኝ ግን አባቶች ለዳዊት የነገሩት ነገር ለዳዊት ጠቅሞታል። አሁን አባቶቹን ትቶ ዳዊት ለራሱ ማውራት ጀመረ። አንተ ግን አምላኬና ንጉሴ አንተ ነህ። ለያዕቆብ መድኃኒትህን እዘዝ። በአንተ አባቶች የተዋጉብህ፣ አባቶች ድል የነሱብህ፣ አባቶች ያሸነፉብህ የአባቶች ብቻ ሳትሆን የኔም የትንሹ የዳዊት ነህ አለው። ስለዚህ አለ በአንተ ጠላቶቼን እመታቸዋለሁ። በስምህ በላያችን የቆሙትና ወርዳቸው። ዳዊት ጨዋታ አይደለም የያዘው፣ እቃቃ ጨዋታ እንዳይመስለው። ዳዊት የያዘው ዝም ብሎ አይ ለእግዚአብሔር ነው ምን ይደረጋል አይደለም እያለ ያለ። ኢየሱስ ክርስቶስ ጌታ ነው። በሰይፍ ሲል የቱን ሰይፍ? የጎልያድን አንገት የቆረጠበት። አንደኛ ሳሙኤል ምዕራፍ 17 ላይ ያለውን ጎልያድን የቆረጠበትን ሰይፍ ነው እያወራ ያለው። እሱ ሰይፍ ይላቸዋል ዳዊት። ሃሌሉያ። እሱ ሰይፍ መልሼ የወሰድኩት ከጎልያድ ከራሱ ነው። ከሰይፉ በፊት ጠጠር የሚባል አለ። ከሰይፉ በፊት የማይጥል የሚመስል፣ ከሰይፉ በፊት የማይመታ የሚመስል፣ ከሰይፉ በፊት የማይዘርር የሚመስል ትንሽዬ ጠጠር አለች። አንተ ከእግዚአብሔር ጋር በትንሽ ጠጠር ኑሮ ዘርረህ፣ አንተ ከእግዚአብሔር ጋር በትንሽ ጠጠር ትናንትና ብዙ ነገር አልፈህ ዛሬ ሰይፌ ትላለህ። ማን ገደለልህ ጎልያድን? ማን ጣለልህ ተግዳሮትን? እምናቀው ማዳን የሰይፍ ማዳን አይደለም። እምናቀው ማዳን ባንተ የዳንነውን መዳን ብቻ ነው። እምናቀው መዳን ዛሬ ጥቅስ አውቀን ያጣቀስነውን ጥቅስ አይደለም። እምናቀው መዳን ዛሬ ጸጋ መጥቶብን ፓስተር ተብለን አይደለም። የምናቀው ማዳን ከልጅነታችን ጀምሮ ዝም ብዬ ወንድሞችን በቆሎ ስጣቸው ተብዬ ድንገት ውጊያ ሰፈር ገጥሜ ጠጠር አንሳና ምታ ስትለኝ የዘረርኳት የወረወርኳት ጠጠር አንድ ጎልያድ ዘርራ ታሪካዊ አድርጋኛለች። ያንን ጎልያድ በጠጠር ዘርሬ አሁን በሰይፍ ልመካ አያምርም። በዚያን ቀን ሰይፌንና መሳሪያዬን አላመጣሁምና በአንተ ዘንድ ሰይፍና መሳሪያ አለ ወይ ብሎ ጠየቀው ይላል። ካህኑም በኤላ ሸለቆ የገደልከው የጎልያድ ይሄን ሰይፍ ከወደድከው ልስጥ ሲለው ዳዊት ያመጣውን ቃል ተመልከቱት። ዳዊትም እንደዚህ አይነት ሰይፍማ የለምና አለው፣ አምጣው አለው። ሃሌሉያ። ዛሬ እኮ ብዙ እንዲህ አይነት ጉልበት የለምና አምጣ የምትለው ገንዘብ አለ። እንዲህ አይነት ጉልበት የለምና አምጣ፣ ዲግሪው አምጣው። ከሱ በላይ ምን ሰይፍ አለ? ከሱ በላይ ምን አቅም አለ? ከሱ በላይ ምን ጉልበት አለ ብሎ ያንን ሰይፍ በእጁ ያዘ። ዳዊት ተነሳ። በዚያ ቀን ሳኦልን ፈርቶ ሸሸ። ምን ይዟል? ሰይፍ ይዟል። ዳዊት ሰይፍ አያድንም ሲል ለካ ሰይፍም በእጁ ይዞ ከሳኦል ሸሽቷል። ለካ ሰይፍ በእጁ ይዞ ከሳኦል ሩጧል። አያድንም ሲል ወሬ እንዳይመስልህ፣ ሰይፍም ይዘህ አትድንም። ትሸሻለህ፣ ትፈራለህ፣ ትርቃለህ። ሰይፍ ይዘህም አያድንም፣ ገንዘብ ይዘህም አያድንም፣ ውበት ይዘሽም አያድንሽም፣ ምንም አያድንሽም። የሚያድንሽ የእግዚአብሔር አቅም ብቻ ነው።